ይቅናክ፣ መልካም ጉዞ፣ እግዚአብሔር ይከተልክ ነው ልክ የምችለው። መሄድህን ተቀብየዋለሁ፣ ግን ብቻህን የሚለውን ነገር አልተቀበልኩትም። አብርሽ፣ ምንም ቢሆን ሰው ያስፈልግሃል።
እስካሁን ያደረግሽልኝ ነገር ይበቃኛል። እኔ ከዚህ በላይ ምንም ነገር ካንቺ አልፈልግም። ከይቅርታ ጋር ማንንም አልፈልግም ሄርሚዬ። ስለዚህ በሰላም ብትሰናበቱኝ፣ በሰላም ቻው ብትሉኝ ነው የተሻለ የሚሆነው።
በሰላም ቻው እንልሃለን፣ ችግር የለውም። ብቻህንም መሄድህንም ችግር የለውም፣ ተቀብለናል። ግን እያንዳንዱን ነገር ደግሞ አብርሽ በዚህ ልክ ራስ ወዳድ መሆን አያስፈልግም።
ከኔ ጋር ለመኖርም ይከብዳል።
ሊኖር አይደለም፣ ተመልሶ ይመጣል።
Okay፣ አድርሶ ሊመለስ ነው።
አዎ።
ለአንተ የሚጨነቅ ሰው አለ።
ቆይ አብርሽ የት ነው የሚሄደው እንዴ? አብርሽ ቆይ ለምንድን ነው የማትረጋጋው? ለምንድን ነው ሰው የሚነግርህን የማትሰማው? አብርሽ እኮ ለአንተ እያለች በቃ አንተ የሆነ የምትናገረው ነገር ለምንድን ነው የማትሰማው? ሩታ እኮ ለአንተ እየከፈለች ያለችው መስዋዕት ለምንድን ነው የማታየው? እንዴ ልትሄድ ነው? Okay ሂድ። ማንም መሄድን እኮ እየከለከለ አይደለም። ነገር ግን ሩታ የባለቤትህ ናት አይደለ? እሷን ይዘህ አይደለ enjoy ማድረግ አይደለ መዝናናት የምትፈልገው? ከባለቤት ጋር ለምንድን ነው የማትዝናናው? ሩታ ምን አደረገች? ሩታ ምንድነው? የምሬን እኮ ነው። ምንድነው እያደረክ ያለው አብርሽ? በቃ ሚስት ናት። ከእሷ ጋር enjoy ማድረግ ካለብህ like ዱባይ እንደሄዳችሁት ሁሉ የትም ጋናም ብትሄድ እኮ ሚስትን ይዘህ ነው አይደል የምትሄደው? ሰው ለምንድን ነው እያደረክ ያለው? ለምንድን ነው አብርሽ እንደ ህፃን ልጅ እያሰብክ ያለው? ለምንድን ነው ትልቅ ሰው ማትሆነው እንዴ? አንተ ለአንተ በአንሳት የሚመከርብን ነው። በቃ ትወድሃለች አይደለ? ብትሄድ እንኳን maybe ብትሄድ እንኳን በቃ የትም ብትሄድ ማስቀረት ካለብህ ታስቀራታለህ። በቃ እዚህ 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 ቦታ ባለቤት ማስቀረት ካለችበት ባለቤት ሩታም በቃ ይሄን ታስቀራለች። Plus ደግሞ በቃ የትም ቦታ የምትሄድ ከሆነ ማንም ባለቤትን ይዛ ነው የምትሄደው የትም ቦታ በቃ። ምክንያቱም አንድ አምሳል ሚስት ማለት አንድ አምሳል አንድ አካል ናት አይደለ? በዛ ላይ ደግሞ አሁን ጸንሳለች፣ ልጅ አላችሁ። Plus ደግሞ እንደው maybe አሁን እንኳን እሺ ለመሄድም ሀሳብ ቀየርክ አለበዛ የመሄድም ደግሞ ግዴታ መሄድም ውሳኔ ከሆነ ብቻ በየትኛውም መንገድ ሩታን ይዘህ የመሄድ ግዴታ አለብህ። ይሄ ውዴታ ሳይሆን ግዴታም አለብህ። ምክንያቱም እሷ ማለት ለአንተ ሁሉ ነገርህ ናት። በቃ እሷ ማለት ለአንተ ብቻ ዓለም ላይ ሚስት ማለት እንደዛ ነው ብቻ የማስበው። እና አብርሽ ስነ ስርዓት ያዝ። በቃ አሁን ትዳርህን ታርቀህ በሰላም እንድትኖርና በቃ ምንም ትዳራችሁ ጣልቃ ገብነት አስቀርታችሁ ሁለታችሁ እንድትኖሩ ነው የምፈልገው። የምር አብርሽ stress በቃ ይሄን ነው እኛ የምንፈልገው። Audience ኡም ማንም ማንም የትኛውም አካል በቃ የሚፈልገው ይሄን ነው። በሁለታችሁ ማለት ሰይጣን አይግባ please እባክህ እንዴ አብርሽ please። እስኪ ለምን እንደ ህፃን ልጅ ለምን ታስባለህ? ትልቅ ሰው ኩን እስኪ ተመከር፣ ስትመከር ስማ። የምር በቃ ይሄን ነው መሆን ያለበት። እንደዛ ነው መሆን ያለበት አብርሽ። እንዴ አንተ እኮ በቃ እኛ ስንት ዓመት አልፎሃል እኮ። አሁን እንኳን አንተ ቤተሰብ የምታስተዳድርበት ሶስተኛ ወገን ልጆቹ እየመጡ ነው አይደል እንዴ? ቤተሰብ በምትመራበት ሰዓት እንደዚህ እንደዚህ እንዴ እቃቃ ጨዋታ ብይ ጨዋታ እኮ አይደለም። እኔ እናንተ እዛ ድሮ ቡታጅራ ላይ ብይ እንደምንጫወተው እኮ ጨዋታ አይደለም ይሄ። በጣም ትልቅ ነገር እኮ ነው። ትዳር ማለት በጣም ትልቅ ነገር ነው። በጣም በመሀላችሁ ብዙ ነገሮች ሊገቡ ይችላሉ። በጣም ብዙ መስዋዕት የሚያስከፍላችሁ ነገሮች፣ እነዛን challenge ኦች ማለፍ እንዴ አብርሽ ይሄ አይደለ ማንም በቃ ይሄን ነው እኛ የምናውቀው እንግዲህ። እና እቺ ሄርሜላ የምትባል ልጅ ደግሞ በቃ ይሁን እሺ፣ ለአንተም እየለፋችልህ ነው፣ ለአንተም የሆነ ብቻ በቃ ደስ አላለችኝም። እሷን ማስወጣት በእናንተ መሀል አይደለም እንዴ ጣልቃ ገብ ይቺ የምናውቃት ይቺ ቡታጅራ ልጅ የነበረች ጓደኛ እናት አባት እንኳን በሁለታችሁ መሀል መግባት የለበትም። በቃ never እንዴ በሁለታችሁ መሀል ምንም አይነት ሰው መግባት የለበትም። በቃ ጓደኛ ጓደኝነት ነው። በቃ ጓደኝነትን የሆነ እንትን ፓርቲ ያዘጋችሁ የምትጠሩበት time ሊኖር ይችላል እንጂ በትዳራችሁ መሀል ምንም አይነት ሰው በቃ ስትጣሉ maybe ሽማግሌ አሊያም ጓደኛ ሊያስታርቃችሁ ይችላል። በቃ እናንተ ታርቃችኋል አይደለ? በቃ ትዳራችሁን ምሩ። ይሄ ነው እኔ የምላችሁ። እንዴ እናንተ እንደ ህፃን ከኋላ ተመልሼ እንደዚህ እንደዚህ እስኪ ኧረ እውነት በጣም እየተናደርኩብህ ነው አብርሽ። እውነት በቃ እስኪ አሰላስል። በቃ እንደው እስቲ የድሮአችሁ ሩታና አብርሽ የድሮአችሁ እንያችሁ እስኪ በቃ አብራችሁ enjoy ስታደርጉ፣ አብራችሁ እንትን ስታደርጉ፣ አብራችሁ በቃ አሌለ በቃ በፍቅር ዓለም ስትሆኑ ማየት ነው የምንፈልገው። ሌላ ሰው በቃ ጣልቃ መሀል ገብ ምናምን እንዴ even የኔ የምትለው ሰው እናትህ ናት አይደለ? Or dad አባት ነው አይደለ? So እሱ እንኳን በትዳራችሁ መሀል መግባት የለበትም። Because ትዳር ማለት የሁለታችሁ የጥምረት ነው። ለዛ ነው በቃ እኔ የምልህ ይሄን ነገር ነው guys። እኔ ከዚህ በላይ ምንም ልናገር አልፈልግም። ምክንያቱም አንተን ይሄ ልናገር የምችልበት አንደበትም ሆነ ድፍረት የለኝም። ምክንያቱም እኔ ለአንተ የምነግር ሰው አይደለሁም። አንተ በጣም በእውቀት የበለጸገ እንዴ አብርሽ እባክህ take care። የእውነት ማርያምን ሩታን አታስከፋት።